So እስኪ አካል ጉዳተኝነት ማለት ምን ማለት ነው? ሰምታችሁ ታውቃላችሁ? አካል ጉዳተኛ ሲባል ትሰማላችሁ፣ ግን ምን ማለት ነው? በዚህ ካላሁን አካል ጉዳተኛ እንዴት ነው perceive የምናደርገው እኛ? እሺ ጋሽ ይቅርታ እንግዲህ ስም ስለማላቅ።
ችግር የለውም። እኔ ዝም ብዬ በቀላሉ ወይም ዝም ብዬ የምረዳው፣ perceive የማደርገው በተፈጥሮ ያገኘነው አካል አለ። እጅ ሊሆን ይችላል፣ እግር ሊሆን ይችላል፣ ዓይን ሊሆን ይችላል፣ ጆሮ ሊሆን ይችላል። ከነዚህ ውስጥ የሆነ ጉድለት ካለ የአካል ጉዳተኛ ብዬ አስባለሁ። እንግዲህ ውስጣዊ የሆነውን ነገር ትተን ውጫዊ የሆነውን ነገር ይህን ነው የምገነዘበው።
Okay፣ መልካም። ሌላስ? የአካል ክፍል ጉድለት ማለት ነው አካል ጉዳተኝነት ማለት ሚል አረዳድ አለ ከዚህ። ሌላስ? የአካል ጉዳተኝነት ማለት የአካል ክፍል መጉደል ብቻ ማለት ነው ወይ ነው? እሺ፣ አካል ጉዳተኝነት መቼ ይከሰታል? መቼም አይደል? በማንኛውም ሰዓት even if ከመወለዳችን በፊት የአካል ጉዳት ሊከሰት ይችላል አይደል? በጽንሰት ወቅት። So ዞሮ ዞሮ እስኪ የተወሰነ ነገር እንያቸው እነዚህን። እንግዲህ አካል ጉዳተኝነትን ለመረዳት ሁለት basic ነገሮችን ማወቅ ተገቢ ይሆናል። አንደኛው impairment የሚባለው ወይም ስነት የምንለው ነገር ማለት ነው። ቅድም ጋሼ ያለውን የሚጠቅስ ማለት ነው። በማንኛውም የአካል ክፍል ላይ የሚደርስ ጉዳት ማለት ነው። ለምሳሌ ቅድም እንደተባለው የእጅ መቆረጥ ሊሆን ይችላል፣ የእግር መቆረጥ ሊሆን ይችላል፣ የአይን ብርሃን ማጣት ሊሆን ይችላል፣ የጆሮ መስማት ability ን ማጣት ሊሆን ይችላል። So በማንኛውም የአካል ክፍላችን ላይ የሚደርስ ጉዳት ምን ይባላል ማለት ነው? ስነት ይባላል። ስነት ወይም impairment ብለን የምንጠራው ማለት ነው። So ይሄ ግን አካል ጉዳተኝነት ማለት አይደለም ነው። So ከዚህ ጋር የሚቆም ነገር አይደለም የአካል ጉዳተኝነት ነው። ወደ ሁለተኛው step መምጣት አለብን። ጉዳተኝነት የሚለውን ነገር ወይም disability የሚለው ነገር እሱንን concept መረዳት ተገቢ ነው። በሙሉ አካል ጉዳት የእድሜ እኩዮቹ አሉ፣ አልፈውት ሂደዋል። Just ዘለውም ሊሆን ይችላል፣ ተራምዶም ሊሆን ይችላል። ይህን cracking ማለት ነው። የአካላዊ ጉዳት ያለበት አንድ ሰው ደግሞ አለ። ዊልቸር ይጠቀማል። እንዳያልፍ ያደረገውን እንደ እኩዮቹ ይህንን ጉዳይ እንዳያልፍ ያደረገው ምኑ ነው? ያለበት የአካል ጉዳት ብቻ ነው? ዊልቸር ላይ መቀመጡ ብቻ ነው እንዳይሄድ ያደረገው? የሆነች ነገር ብናደርግለት እንደ እኩዮቹ አብሮ perform ማድረግ ይችላል አይችልም? That በቃ በዚህ መልኩ ያለን ሰው ነው አካል ጉዳተኛ ልንለው የምንችለው። ሌላው ቅድም ያልኳችሁ ወንድሜም ቅድም ያለው አካል ጉዳተኛ እንዴት ይፈጠራል፣ cause ኦቹ ምንድን ምንድን ናቸው የሚለውን ነገር ተፈጥሯዊም በሆነ ሰው ሰራሽ በሆነ መንገድ በሁለት category ማየት ይቻላል የአካል ጉዳተኞችን cause። ተፈጥሯዊ የምንለው የ chromosome disorder ሲፈጠር በተፈጥሮ ማለት ነው። ከመወለዱ በፊት በጽንሰት ወቅት የክሮሞዞም የህብለ ሰረሰር የምንለው unusual የሆነ የህብለ ሰረሰር arrangement ሲኖር እሱ አንዱ ሊፈጠር ይችላል። አሁን ብዙ ጊዜ በተፈጥሯቸው አካል ጉዳተኛ ሆነው የሚፈጠሩ የሚወለዱ ህጻናት አሉ አይደል? So ይሄ ከክሮሞዞም ጋር ተያይዞ የሚመጣ ነው። አንዳንድ ከባድ በሽታዎች፣ በዘር የሚመጡ በሽታዎችም ለአካል ጉዳተኝነት መንስኤ ሊሆኑ ይችላሉ። የ blood incompatibility ም እንደዚሁ በተፈጥሮ ያሉ አደጋዎች፣ የመሬት መንቀጥቀጥ፣ መሬት መንሸራተት፣ እንዲህ እንዲህ አይነት ነገር ተፈጥሯዊ የሆኑ አደጋዎችም ለአካል ጉዳተኝነት መንስኤ ሊሆኑ ይችላሉ። ሰው ሰራሽ ምክንያቶችም አካል ጉዳተኛ ይሆናሉ። አንዱ ድህነት ነው። ድህነት በራሱ ለአካል ጉዳተኝነት መንስኤ ይሆናል ነው አይደል? ድህነት እንዴት ነው ለአካል ጉዳተኝነት መንስኤ ሊሆን የሚችለው? ምግብ፣ ከምግብ ጋር ከብዙ ነገር ጋር ሊያያዝ ይችላል። የተመጣጠነ ምግብ አለማግኘት፣ የመረጃው እጥረት፣ ምኑ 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 ብዙ ነገሮች ከድህነታችን ጋር የተሳሰረ ነው አይደል?
So እነኚህ ችግሮች በራሱ ሰዎችን በአካል ጉዳተኛ እንዲሆኑ ያላቸውን የመጋለጥ probability ያቸውን high ያደርጋል የሚለውን ነገር ነው። ሰው ሰራሽ አደጋዎች፣ ጦርነት ለምሳሌ አንዱ ነው። ጦርነት ሰዎችን በከፍተኛ ደረጃ ለአካል ጉዳተኝነት የሚዳርግ ሰው ሰራሽ ክስተት ነው አይደል? ማንም ሰው አካል ጉዳተኛ የመሆን potential ኡ አለው በእድሜ ዘመኑ ማለት ነው። ዞሮ ዞሮ ግን በቅድመ ወሊድ፣ በወሊድ ወቅትና ከተወለደ በኋላ ሰዎች የአካል ጉዳት ሊደርስባቸው፣ በማንኛውም የእድሜ ክልላቸው ላይ የአካል ጉዳት ሊደርስባቸው እንደሚችል መረዳቱ ተገቢ ነው ነው። የአካል ጉዳተኞች ችግር ምንድን ናቸው ነው። በዋናነት አካል ጉዳተኞች ያሉባቸው ችግሮች ምንድን ምንድን ናቸው ነው። በሶስት ከፍሎ ማየት ይቻላል። አካባቢያዊ ችግር አለ፣ የአመለካከት ችግር አለ፣ ተቋማዊ ችግር አለ። በዋናነት ግን ያለው ችግር ግን የአመለካከት ችግር ነው ጎበዝ። ለሁሉም ነገር መንስኤ የሚሆነው ምንድን ነው? Attitude ነው አይደል? Attitude is everything ይባላል። አመለካከት ሁሉም ነው፣ ሁለመናችንም ነው እኮ ነው። የሁሉም ነገር ማጠንጠኛ አመለካከታችን ነው። አውቄያለሁ የሚለው አመራሩ፣ ባለሙያው በራሱ የአመለካከት ችግር አለበት። አካል ጉዳተኞችን በሚመለከት አሁን ኋላ ቀር የሆነው ያልተማረው የህብረተሰባችን ክፍል አይደለም። ተምሮ ሰልጥኖ ብዙ ነገር አውቆ position ይዞ አካል ጉዳተኛን ለመቅጠር የሚቸገር የሚያቅማማ ሰው እኮ አለ። አካል ጉዳተኛ የሆነን ሰው ለመቅጠር የሚያቅማማ ኃላፊ ባለስልጣን አለ፣ ባለሙያ አለ። ይህ መደብ በአካል ጉዳተኛ ከተያዘ የዚህ ክፍል ስራ ይወድቅብኛል ብሎ የሚያስብ አመለካከት ያለው እኮ ኃላፊ አለ። የለም እንዴ? እኔ ገጥሞኛል። ባህር ዳር ከተማ ላይ በድጋፍና ክትትል አይነ ስውር ይጠይቃል። የሆነ የደረጃ እድገት ይሁን ቅጥር ይሁን ይጠይቃል፣ የሆነ position ማለት ነው። እችን position ይሄ አይነ ስውር ከያዛት የኔ ጽህፈት ቤት አንደኛ ይወጣ የነበረው ወደ ኋላ ስለሚቀርብኝ አይቀጠርም። አመራር ነው እንግዲህ። So የአመለካከቱ ችግር በዚህ ደረጃ የሚለካ ነው። ዝም ብለን ላልተማረው ትምህርት ያላገኘው ብለን ለ community ው የምንገፋው ነገር አይደለም ነው። እና የአመለካከት ችግር ስር የሰደደ መቀረፍ ያለበት ልንሰራበት የሚገባ፣ የኛ ተቋምም በዋናነት focus አድርጎ የሚሰራው ዓለም አቀፍ የአካል ጉዳተኞች ቀንም የሚከበረው ለዚህ ነው። By the way አካል ጉዳተኞችን ያላካተተ ነገር ሁሉ inclusive ሊባል አይቻልም፣ ዘላቂም ሊባል አይቻልም። ምን ምን የአካል ጉዳት አይነት ታውቃላችሁ? በአካባቢያችን ነው እኮ ነው ዞሮ ዞሮ። የለም፣ እኔ ብቻ ከማወራ ብዬ እኮ ነው። አይታችሁት ነው። Okay እሺ፣ አንደኛው አካላዊ ነው። በ the most common የሆነው የአካላዊ የጉዳት አይነት ነው። በአካል ላይ የሚደርስ፣ በእጅ በእግር ላይ የሚደርስ የጉዳት አይነት ነው። ብዙ ጊዜ ይህን most common የእንቅስቃሴ ጉዳት እያልን እንጠራዋለን። እኛ በእኛ term የእንቅስቃሴ ጉዳት ያለባቸው አካል ጉዳተኞች ብለን የምንጠራው ነው። ሌላው የስሜት ህዋሳት የአካል ጉዳት አይነት ይባላል። እነዚህ ደግሞ የምናውቃቸው የስሜት ህዋሳቶቻችን አሉ አይደል? የምናይባቸው፣ የምንሰማባቸው፣ የምንቀምስባቸው፣ የምናሸትባቸው። እነኚህ የስሜት ህዋሳቶቻችን fail ካደረጉ የስሜት ህዋሳት፣ ይህም ራሱ በብዙ ሊካፈል ይችላል። ለምሳሌ መስማት የተሳነው እዚህ ውስጥ የሚገባ ነው። አይነ ስውራን ከዚህ ውስጥ የሚገቡ ናቸው። So አይነ ስውራን ለምሳሌ typical የሆነ የኛ ሀገር የአካል ጉዳተኝነት stream ነው አይደል? So በዚህ stream ውስጥ የሚገባ ነው ማለት ነው። ለምንሰራው ስራ መሰረት የሆነን፣ ለሚሰራው ስራ መሰረት የሆነ ዓለም አቀፍ ህግ ነው የ United Nation የ CRPD የምንለው ወይም የተባበሩት መንግስታት ድርጅት የአካል ጉዳተኞች መብቶች ኮንቬንሽን የሚባለው ማለት ነው። እንግዲህ በ2006 ዓመተ ምህረት የወጣ ነው። ወደ 50 አንቀጾች አሉት። አዲስ መብት ለአካል ጉዳተኛው አይሰጥም ይሄ ኮንቬንሽን። አዲስ መብት መስጠት ሳይሆን ሰው በመሆናቸው marginal እንዳይገለሉ ነው፣ መድሎ እንዳይደርስባቸው ልክ እንደ ማንኛውም ሰው treat እንዲደረጉ የአካል ጉዳተኞችን መብት emphasized ማድረግ ነው እንጂ በተለየ ለአካል ጉዳተኛው ይሄ መደረግ አለበት ብሎ የሚሰጠው መብት የለም። 50 አንቀጾች አሉት።
ወደ 8 9 የሚደርሱ መሰረታዊ መርሆዎች አሉት። አንደኛው የመወሰን ነጻነት ነው። ለአካል ጉዳተኛው የመወሰን ነጻነት መሰጠት እንዳለበት፣ መድሎ አለመኖር እንዳለበት፣ የተሟላ ውጤታማ ተሳትፎ ለይስሙላ አይደለም። አሁን እኛ እየተቸገርን ያለ ነው በማንኛውም ዘንድ ለይስሙላ የአካል ጉዳተኞችን ተሳታፊ ያድርገናል ተብሎ ለይስሙላ የሚደረግ ነገር አለ። ጠብ ሊል የሚችል፣ የአካል ጉዳተኛውን ሕይወት ሊለውጥ የሚችል፣ የአካል ጉዳተኛውን ተሳትፎ ሊያረጋግጥ የሚችል ስራ መሰራት፣ ለይስሙላ አይደለም ተሳትፎ ስንል ማለት ነው። ልዩነትን መቀበል፣ አካል ጉዳተኝነት ልክ እንደ ውበት፣ ልክ እንደ አንድ diversity ልናያቸው ይገባል። እንደ ዕዳ ልንቆጥራቸው አይገባም። በቃ በማህበረሰባችን ውስጥ ያሉ አካል ጉዳተኞችን እንደ ዕዳ ሳይሆን ልክ እንደ ውበት፣ እንደ diversity መቀበል እንዳለብን በ principle ደረጃ አስቀምጧቸዋል። እኩል opportunity ሊሰጣቸው ይገባል። እኩል እድል ሊሰጣቸው ይገባል። ይሄ positive discrimination የምንለው ማለት ነው። Positively discrimination ለምሳሌ አለ አይደል፣ በኋላ እናነሳዋለን። በውድድር ወቅት አካል ጉዳተኞች 50 ካመጡ በቀጥታ እንዲመደቡ የማድረግ ነገር፣ አይነ ስውራንና deaf ኦች እንዲሁም በዊልቸር የሚሄዱ ሰዎች ደግሞ ዩኒቨርሲቲ ዲግሪ ካላቸውና ክፍት መደብ ዝቅተኛ ተፈላጊ ችሎታውን ካገኙት በቀጥታ እንዲመደቡ፣ አናባቢ እንዲመደብላቸው፣ reasonable accommodation የምንለው እንዲሟላላቸው የምንላቸው ነገሮች አሉ። ይሄ እኩል እድል ለመፍጠር ነው፣ positive discrimination ለማድረግ ነው። እና አንዱ የተባበሩት መንግስታት ድርጅት የኮንቬንሽኑ አንዱ principle ነው። ሌላው accessibility ነው። Accessibility ቅድም በጣም እኛ የምንቸገር፣ አካል ጉዳተኞች የሚቸገሩ፣ ራሳቸው አካል ጉዳተኞች ሲናገሩ በጣም የሚያሳዝኗችሁ፣ አይታችሁም እናንተን አንጀታችሁ የሚያሳርረው ሲንቀሳቀሱ፣ አይነ ስውራን በዊልቸር ላይ የሚሄዱት፣ መስማት የተሳናቸው መሰረተ ልማቶች accessible አይደሉም እና accessible የሆነ environment እንፍጠር ለሚለው አንዱ principle ነው። ጾታም እዚህ ጋር አለ። ጾታ፣ አካል ጉዳተኝነት plus ጾታ፣ እንግዲህ ሴቶች ላይ ያለው አመለካከት አለ አይደል? ኋላ ቀር አመለካከት plus እዛ ላይ ደግሞ እንደገና ሴት አካል ጉዳተኛ ስትሆን ደግሞ ሊኖረውን የሚችለውን multiple layer of burden እሱን መረዳት፣ just ትኩረት ማድረግ አንዱ principle እንደሆነ ያመላክታል ማለት ነው። ሌላ አካል ጉዳተኞች እምቅ ሀብት እንዳላቸው ማመን። እምቅ ሀብት፣ አይነ ስውር ቢሆኑ ልባቸው ብሩህ ነው። እኔ አንዳንድ አካል ጉዳተኞች በጣም ይገርመኛል። እኔ እውነት ለመናገር ማለት ነው። አይነ ስውራን አንዳንድ የሚያደርጉት ነገር፣ የሚፈጥሩት ነገር አይገርማችሁም? የልባቸው ብርሃን እኔ በጣም ነው የሚገርመኝ እውነት ለመናገር ማለት ነው። በጣም sharp የሆነ የመስማት ችሎታ፣ በጣም sharp የሆነ ልቦና፣ በጣም sharp የሆነ የማስታወስ ችሎታ። ምንም note ሳይዙ እኮ እኔ ስብሰባ 2 ሰዓት 3 ሰዓት ስብሰባ አዳምጠው ማስታወሻ ከምንጨነቁረው ከኛ በላይ አስተያየት ይሰጣሉ ቁጭ ብለው። How on earth? እኔ እንጃ። ይህ የልብ ብርሃንነት ነው። እና እምቅ የሆነ ችሎታ አላቸው የሚለውን ነገር እሱን perceive ማድረግ ተገቢ ነው። ይህንን እንግዲህ እንትኑን document ኡን ሙሉውን ብታነቡት ወደ 50 አንቀጽ ነው ያለው። እሱንን ብታነቡት ጊዜ ሲኖራችሁ የሚል ነገር ነው ያለኝ። ወደ ሀገራችን ስንመጣ የሀገራችን ምን ምን የህግ ማዕቀፎች አሉ፣ በሀገር አቀፍ ደረጃ አካል ጉዳተኞችን ተጠቃሚ ሊያደርጉ የሚችሉ የህግ ማዕቀፎች ምንድን ናቸው የሚለው አንደኛው ህገ መንግስቱ ነው። ህገ መንግስቱ አንቀጽ 41 ንዑስ ቁጥር 5 የኢትዮጵያ መንግስት አቅሙ በፈቀደ መንገድ ለአካል ጉዳተኞች አስፈላጊውን ድጋፍ ያደርጋል ብሎ በ clear ያስቀምጧል። Actually ይሄ criticize ይደረጋል። የ charity model የተከተለ ነው። አቅም ስለፈቀደ አይደለም፣ መብት ነው መሆን ያለበት። አቅም በፈቀደ የምትለው ነገር ምን ማድረግ አለባት? መውጣት አለባት። Charity model ነው ቅድም ያልኳችሁ ብለው ሙግት የሚያነሱ ሰዎች አሉ። አቅም ሲፈቅድ ሳይሆን ባለው ካለው እንደ መብት አካል ጉዳተኞች ተጠቃሚ መሆን ድጋፍ ማግኘት መቻል አለባቸው። So ይህም ሆኖ ግን የአካል ጉዳተኞች መብት issue ህገ መንግስታዊ መሰረት አለው ነው የሚለውን ነገር መውሰድ ነው። ሌላው ብሔራዊ የማህበራዊ ጥበቃ ፖሊሲ ነው። ብሔራዊ የማህበራዊ ጥበቃ ፖሊሲ በ2007 ዓመተ ምህረት የወጣ comprehensive የሆነ ተጋላጭ የህብረተሰብ ክፍሎችን protected ለማድረግ የወጣ ፖሊሲ ነው። በፖሊሲው አምስት እርምጃዎች አሉ። አምስቱ እርምጃዎችም አካል ጉዳተኞችን ተጠቃሚ የሚያደርጉ ናቸው። በፖሊሲው 11 ቅድሚያ የተሰጣቸው የህብረተሰብ ክፍሎች አሉ። ከ11ዱ የህብረተሰብ ክፍሎች ውስጥ አንደኛና በግንባር ቀደም የሚጠቀሱ አካል ጉዳተኞች እንደሆኑ መረዳት ተገቢ ነው። እሱም የማህበራዊ ጥበቃ ፖሊሲ document በጣም ሰፊ ነው፣ ስትራቴጂውም ሰፊ ነው። አንብቡት ጊዜ ስታገኙ ማለት ነው። ሌላው የብሔራዊ አካል ጉዳተኞች የስራ ስምሪት መብት አዋጅ ነው፣ 568 2000። ይህ የስራ ስምሪት አዋጅ ለአካል ጉዳተኞች የስራ መብት ያለመድሎ ሳይገለሉ፣ መድሎ ሳይደረግባቸው የስራ ስምሪት አገልግሎት እንዲያገኙ የወጣ አዋጅ ነው። ግን አፈጻጸሙ ምንድነው ሲባል ሌላ ነገር ነው የሚሆነው እንግዲህ ስናየው ማለት ነው። ሌላው የመመሪያ ቁጥር 41 2007 ነው። እችን መመሪያ ታውቋታላችሁ? መመሪያ ቁጥር 41 2007 ይህ አካል ጉዳተኞችን specially የእንቅስቃሴ ችግር ያለባቸውን አካል ጉዳተኞች ተጠቃሚ ለማድረግ ከአካል ጉዳተኞች ከቀረጥና ታክስ ነፃ ተሽከርካሪ ገቢ አድርገው እንዲጠቀሙ መንግስት የወሰደው commitment ነው። 5-6 ሚሊዮን ብር የሚገዛ መኪና ነው በ1 ሚሊዮን ብር፣ በ800፣ በ900 ሺህ ብር እያመጡ መጠቀም እንዲችሉ ያደረጓቸው። ይሄ የመንግስትን የ commitment ያሳያል፣ የአሰራር ማዕቀፍ ነውና ይሄም አንዱ በሀገራችን ያለ አካል ጉዳተኞችን ተጠቃሚ ሊያደርግ የወጣ ህግ ነው የሚለውን ነገር መውሰድ ነው። ቅድም ያልኩ ሌላው ብዙ ጊዜ የኛ ክልል እንደ ጥሩ በጥሩ መልኩ የሚነሳበት እች መመሪያ ናት። መመሪያ ቁጥር የአካል ጉዳተኞች የስራ ስምሪት መመሪያ ቁጥር 1 2013 ሌሎች ክልሎች ላይ የሌለ፣ እንደ አማራ ክልል ግን የክልሉ መንግስት commitment ኡን ወስዶ ለአካል ጉዳተኞች ብቻ ራሱን የቻለ መመሪያ አዘጋጅቷል። የስራ ስምሪት መመሪያ ማለት ነው። የስራ ቅጥር መመሪያ ለአካል ጉዳተኛው የድጋፍ የምታደርግ፣ specially በዋናነት የመስማት ለማይችሉ፣ አይነ ስውራን ለሆኑ፣ በዊልቸር ላይ ተቀምጠው በሰው ድጋፍ ለሚንቀሳቀሱ፣ የዲግሪ ላላቸውና ዝቅተኛ ተፈላጊ ችሎታ ላሟሉ በቀጥታ ምደባ privilege ትሰጣለች። Reasonable accommodation ታስገድዳለች። ረዳት መቅጠርን ታስገድዳለች። እንዲህ እንዲህ እያለች ጥሩ ናት። የአፈጻጸም ችግሮች ያሉባት ቢሆንም ማለት ነው። ዞሮ ዞሮ እቺ የህግ ማዕቀፍ አለች ማለት ነው። ሌላው እንደ አማራ ክልል እንደ ህግ ማዕቀፍ የምንወስደው ይህ የመንግስት አዲሱ መንግስት ሲቋቋም 2008 2014 ላይ ማለት ነው። አዲሱ መንግስት ሲቋቋም የተቋቋሙ ሴክተር መስሪያ ቤቶች ተግባርና ኃላፊነት መወሰኛ አዋጅ አለ አይደል? እሱ አዋጅ ላይም በግልጽ ተቀምጧል። አንቀጽ 11 1 ሸ ላይ አይታችኋት ከሆነ አላውቅም። ማንኛውም የመንግስት ተቋም የአካል ጉዳተኞችን ጉዳይ ከተሰጠው ተግባርና ኃላፊነት አኳያ አካቶ መስራት አለበት ተብሎ ለሁሉም ሴክተር መስሪያ ቤት የወል ተግባር ተደርጎ ተሰጥቷል። እሱ አንዱ አካል ጉዳተኞችን ተጠቃሚ ለማድረግ አንድ fertile የህግ ማዕቀፍ ነው ብለን መውሰድ እንችላለን። ሌላው የአካል ጉዳተኞች አካቶ ትግበራ ማስፈጸሚያ መመሪያ ቁጥር 40 2012 ነው። ይህ መመሪያ ሰራተኛና ማህበራዊ ጉዳይ እያለን የወጣ መመሪያ ነው። ሰራተኛና ማህበራዊ ጉዳይ ፈርሶ የማህበራዊ ዘርፉ ወደ ሴቶች ህጻናትና ማህበራዊ ጉዳይ ሲሄድ ማለት ነው የማካተት ስራው ወደ አንድ መጥቷል። ድሮ በተናጠል ነበር። የሴቶች ማካተት ለብቻ፣ የህፃናት ማካተት ለብቻ፣ የአካል ጉዳተኞች ማካተት ለብቻ፣ የአረጋውያን ማካተት ለብቻ ነበር የሚሰራ የነበረው። አሁን ግን የአደረጃጀት ለውጥ ስለመጣ ወደ አንድ ለምንድን ነው ተመሳሳይ የሆነ issue አላቸው። አንድ ተቋም ነው ድጋፍና ክትትል የሚያደርገው። ስለዚህ duplication of effort ለምን ይወጣል በሚል ተወስኖ የማካተት ስራው ወደ አንድ መጥቷል። የሴቶች፣ ህጻናት፣ አረጋውያንና አካል ጉዳተኞች በመመሪያው ተመላክቷል። አራተኛ፣ በማረሚያ ቤት ለሚገኙ አካል ጉዳተኞች በቆይታቸው የጉዳት አይነታቸውን ታሳቢ ያደረገ የሙያ ስልጠና ሊመቻችላቸው እንደሚገባ በግልጽ በመመሪያው ላይ ተመላክቷል ማለት ነው። እንግዲህ ምን ያህሉ ይፈጸማሉ፣ ከዚህ በላይስ further ahead ሄደን ፈጽመናል ወይ የሚለውን ነገር ለእናንተ ለውስጣችሁ እንድታዩት እየተውኩኝ ያለኝ አካል ጉዳተኞችን በሚመለከት ያለኝ presentation ይህን ነው የሚመስል።
ሀሳቦች፣ አስተያየቶች ከቤቱ ሀሳብ የለም? እሺ፣ ኮማንደር ወርቅነህ ሌላ አስተያየት ሀሳብ ያለው? እሺ፣ አቶ ጊዜው ሁለት። ሌላ ሀሳብ ያለው፣ አስተያየት ያለው? እሺ ኮማንደር ቀጥል።
Presentation በጣም አጭር፣ ግልጽና ጥሩ ትምህርት ያስጨበጠ ነው። አቅራቢውን በዚህ አጋጣሚ ላመሰግን እወዳለሁኝ። እኔ የተወሰነ እንደው ሀሳብ ሰጥቶበት ቢያልፍ ብዬ ማነሳቸው አንዳንድ ነገሮች ስላሉኝ ነው። እንግዲህ የአካል ጉዳት አይነቶች ብላችሁ የዘረዘራችሁት አለ እና ከዚያ ውስጥ የማሽተት፣ የመቅመስ ብላችሁ አስቀምጣችኋል፣ መድባችሁታል እዚያ ውስጥ። ሌላው ደግሞ የስነ ልቦናና ማህበራዊ ጉዳት የሚልም አስቀምጣችኋል። እንግዲህ የአካል ጉዳት ስንል፣ አንድ ሰው የአካል ጉዳተኛ ነው ስንል በሰውነት አካሉ ላይ የተወሰነ ጉዳት ደርሶበታል። ያ የደረሰበት ጉዳት ደግሞ በደረሰበት ጉዳት ምክንያት ትክክለኛውን ስራ መስራት የማይችል ሲሆን ነው ጉዳተኛ ነው ብለን የምንለው ማለት ነው። ከዚህ ጋር ተያይዞ ያ ጉዳት irreversible ነው፣ ተመልሶ ሊታከም የማይችል፣ የማይድን ሲሆን ነው ጉዳተኛ ነው የምንለው ማለት ነው። አሁን እዚህ ላይ ቢያመጣችኋቸው ነገሮች እንግዲህ በሕክምናው reversible እና irreversible የሚባል እንትን አለ፣ የሚመለስና ማይመለስ። እነዚህ የስሜት ህዋሳት ጋር ተያይዞ ማሽተት፣ መቅመስ በሕክምና የሚመለሱ ናቸው አብዛኞቹ ማለት ነው። የስነ ልቦናና ማህበራዊ ጉዳቶች በ psychological treatment ወይ ደግሞ በ psychiatry treatment ይመለሳሉ። እና እነዚህን አካል ጉዳተኛ ምድብ ውስጥ ስታመጧቸው እንዴት ነው የሚለው ነገር የተወሰነ ግልጽነት የለውም እና እንትን ብትሉት፣ አስተያየት ብትሰጡበት። የሚታከምና የሚድንን ነገር ሁሉ ቀላቅላችሁታል ለማለት ፈልጌ ነው። ሌላው ደግሞ አሁን ይሄ የአካል ጉዳተኞች መብቶች አሉ። እነዚህ ሰዎች እንዲህ አይነት ችግር አለብን እያሉ ቢመጡ ቅድም የተቀመጡትን መብቶች ማግኘት ይችላሉ ወይ? አያጨቃጭቅም ወይ? መቅመስ አልችልም፣ ማሽተት አልችልም እና ስነልቦና ችግር አለብኝ እንዲህ ነው እያለ ቢመጣ፣ ወረቀት እየያዘ መብት አለኝ ቢል ማስተናገድ ይቻላል ወይ? የእናንተ በእርግጥ thematic area ብላችሁ የለያችሁት አለ። የመስማት ማይችሉትን፣ መጓዝ ማይችሉትን፣ የዊልቸር አካባቢ ያሉትን እና የአእምሮ እድገት ውስንነት ያለባቸውን ወይም ኦቲዝም ያለባቸውን እና ደግሞ የስጋ ደዌ እና የመስማት ማይችሉ ምናምን ብላችሁ እሱን thematic area ለይታችኋል። በዚያ ዙሪያ ነው የምትሰሩ። ግን የአካል ጉዳት ብላችሁ እነዚህን ካስቀመጣችኋቸው ምናልባት እንዴት ነው የምታስተናግዱት? እንዲህ አይነት ጥያቄ ቢነሳ፣ በየተቋሙ እንዲህ አይነት ጉዳቶች አሉብን ብለው ቢያነሱ ምንድን ነው የእናንተ መልስ የሚለውን የተወሰነ አስተያየት ብትሰጡበት ብዬ ነው።
አመሰግናለሁ። እኔ ማንሳት የፈለግኩት አካል ጉዳተኛ ላይ ብቻ አይደለም። የህግ ማዕቀፍ ላይ ያው በአገር ደረጃ ያለውን ገልጻችሁልናል። በክልል መንግስት ደረጃ ያለውም ቅድም የተገለጸ ነገር አለ። በየተቋማቱ ያለውስ? በተቋማት ላይ አዋጅ ይኖራል፣ ደንብ ይኖራል፣ መመሪያ ይኖራል። በተቋማቱ ላይ እንዲኖር ሴቶች፣ ህጻናትና ማህበራዊ ጉዳይ ማዕቀፉ በአግባቡ እንዲካተት ምን እያደረገ ነው የሚለው ነገር ሀሳብ ብትሰጡበት። ይሄን ያነሳሁት ለምንድን ነው? ባለፈው አንድ ይሄ የአካታችነት ጉዳይ ላይ ተቋማት ምን እየሰሩ ነው የሚለውን ለመመዘን መዛኝ ኮሚቴ ተቋቁሞ እንመዝን ነበር። ወይዘሮ አላዩ እየደገፉን ያኔ ያስተዋልነው ነገር አለ። የሴቶች፣ ህጻናት፣ አካል ጉዳተኞችና አረጋውያን ላይ ለምሳሌ እኛ በባለሙያ ደረጃ ብንመጣ የእኛ ባለሙያ ያለን የሴቶችና ወጣት ጥፋተኞች ነው የሚል፣ አካል ጉዳተኞችን በባለሙያ ደረጃ የሚመለከት የለም። አረጋውያን አይጠቅስም። በባለሙያ ደረጃ ስንመጣ እንደገና እንትኑን ስናይ፣ አዋጁን ስናይ ሴቶች ይጠቀሳሉ፣ አካል ጉዳተኛም ይጠቀሳል፣ ህጻናትም አለ። አረጋውያን ላይ አናገኘውም። አዋጁ ላይ ደንቡ ላይ ብቻ አለ። ገዢው አዋጁ ነው። የዚህ አይነት ክፍተት አለ። እንግዲህ ከነ ወይዘሮ አላዩ ጋርም እንደው ስንወያይ ያኔ በተለያዩ ተቋማት የተለያየ አይነት አቀማመጥ ነው ያለው እና ወጥ የሆነ አቤት የተቋሙ የእኛ ተቋም እንትን እና በየተቋማቱ እንዲካተት ለምሳሌ አዋጅ ደንብ ሲወጣ ወይ የእናንተ ወኪል ኑሮ ወይም ደግሞ እነዚህ አዋጆች ደንቦች ከመጽደቃቸው በፊት የሚገመግሙ የህግ ባለሙያዎች እንዲያካትቷቸው ለማድረግ ከእነሱ ጋር በቅንጅት ምን እየሰራችሁ ነው የሚለውን ብታዩት የሚል ነገር ስላለ ወጥ አይደለም ያለው ነገር። እኛ ሴቶችና ወጣት ጥፋተኞች ባለሙያ የሚል ነው ያለን። በእርግጥ አካተን እየሰራ ነው። በሌላ በኩል ስልጠናውን በሚመለከት ታራሚዎች ማረምና ማነጽ የሚባል አለ፣ ወደዛ ይመጣል። ግን ባለቤቱ ነው ባለቤት እንዲኖረው በማድረግ በኩል ምን እየሰራችሁ ነው የሚለው ላይ ብታዩት ያ ከግምገማው ወይዘሮ አላዩ ከግምገማው ውጤት በኋላ ምን የማስተካከያ ስራ እንዲሰራ ሰራችሁ። ማዕቀፉ ሲኖር ነው የህግ ማዕቀፉም የስራ መደቡም ባለቤት የሆነ ባለሙያ ሲኖረው ነው በአግባቡ የሚሰራውና ምን ሰራችሁ? ዋናው ስራ እዚህ ላይ ነው መሰራት ያለበት መጀመሪያ ላይ የሚል እይታ ስላለኝ ነው።
እሺ ሞሚና፣ ሌላ አስተያየት ካለ አጭር አጭር በኋላ ሌላ አቶ ያዜ ሞሚናና
እሺ፣ እኔም አቅራቢውን አመሰግናለሁ። ጥሩ አድርጎ ነው ያቀረበልን። የእኔ ጥያቄ ነው፣ አስተያየት አይደለም። ይሄ አካል ጉዳተኝነት የሚለው ቅድም ሲገለጽ እንደነበረው ከተለመደው በተጨማሪ ጓደኞቻቸው ወይም የእድሜ አቻዎቻቸው ማድረግ ካልቻሉ ነው አካል ጉዳተኝነት ሊሆን የሚችለው የሚለው ነገር እኔ ተጨማሪ ማብራሪያ ቢሰጠው። ለምሳሌ ከስራ አኳያ ስናየው አካል ጉዳተኛው የተሻለ ስራ ወይም ደግሞ የተሟላ አካል ያለው የሚሰራውን ሊሰራ ይችላል። ነገር ግን ለምሳሌ አሁን ከጋብቻ ጋር ተያይዞ አንድ አካል ጉዳተኛና የተሟላ አካል ያለው ሰው እኩል ሊወዳደር አይችልም። አንድ አይነ ስውር ቢኖር የእሱ የሚያጫት ሴትና ሌላው የሚያጫት እኩል ላይወዳደሩ ይችላሉ። ስለዚህ ጓደኛው perform ያደረገውን የሚያደርግ ከሆነ ነው ጉዳተኛ የሚለው ነገር እኔ ብዙም ግልጽ ስላልሆነልኝ ተጨማሪ ማብራሪያ ቢሰጠው የሚል ጥያቄ ለመጠየቅ ነው።
እሺ፣ እኔ ያው የምሰጠው አስተያየት ምንድን ነው? ያው አጠቃላይ እንደ ሀገር ሲታይ በአካል ጉዳተኛ ጉዳይ የሚሰራ የእኛ ክልል role model ነው። ከዚህ በፊት ያው ፌዴሬሽን ላይ ምንም እሰራለሁ። በአጋጣሚ ያው ክልሎች ብዙ ክልሎች ጋር አንድ ላይም የመገምገም ሁኔታ ስናይ እድለኞች ናቸው አማራ ክልል ላይ የምትኖሩ አካል ጉዳተኞች እስከ ማለት ሁላ ሌላ ክልሎች ደርሰዋል። ለምን የክልሉ መንግስት በአትኩሮት አትኩሮት ሰጥቶ እየሰራ ያለበት በመሆኑ even ፓርላማ ላይ ድምፅ አልባ ሆነን የአካል ጉዳተኞችን ጉዳይ አንድ አንድ የሚስተካከሉ መብቶች የተለያዩ በሕግም በአዋጅም የሚወጡ ነገሮችን እያቀረብን እነዛ እየጸደቁ የህግ አካል ምና መመሪያ ወጥቶላቸው እንዲሰሩ። ለምሳሌ አሁን ይሄ በዊልቸር የሚሄድ መስማት የተሳነው ከዚህ በፊት ከውድድር ውስጥ የማያስገቧቸውም ነበር። አይነ ስውራን ላይ ብቻ ይሰራል፣ ሌላው ላይ የለም ነበር እና ይህም ሁላ እዛ ላይ ሆነን በፌዴሬሽን አማካኝነት አንድ ላይ ሆኖ የራሱን መብት እንዲያስከብር ማህበራዊ ጉዳይ ባቋቋመው መሰረት በዛ አማካኝነት የተለያዩ መብትና እንትኖቻችን ያው እየተከበሩ ያለበትና በህግም ደረጃ ክልሉም ጥሩ አስተያየት ያለበት መሆኑን ለመግለጽ ነው። ወደ ተቋሜም ስመጣ ጥሩ የአመለካከት ለውጥ ያለው የተቋም ሰራተኛና አመራር ነው ያለበት። ከዚህ በፊት ከመግባቴ በፊት ታውቃላችሁ፣ ያው ላለማስገባትም በፍርድ ቤት ነው መብቴን አስከብሬ የገባሁ፣ ያው በነበረው አመራር የአመለካከት ችግር ማለት ነው። ግን ከገባሁ በኋላ ሌላ ቢሮ እንኳን እንዳያልሆንኩም፣ ምክንያቱም ሁሉም የአመለካከት ለውጡ በጣም የሚያምርና ለእኔ ያለው አስተያየት፣ እኔም ደግሞ ያው ከሁሉም ጋር ተግባብቶ በመስራት አኳያ እንዲሁም ከዚህ ተቋም ከገባሁ በኋላ ወደ ሌላ ተቋም የመሄድ እንትኔን እንኳን በቃ ገትቼ በደስታ እየኖርኩ ያለሁበትና ያው ምቹ ሁኔታም ካለው ከቢሮ እንትን አኳያ የተለያዩ ነገሮችን በማስተካከል even አሁን የ toilet ramp ምናምን የመሳሰሉትን የመስራት እንትኑ በጣም ጥሩ ነው። ጥሩ አስተያየት አለው ለማለት ፈልጌ ነው። ሌላው ይሄ አካል ጉዳተኛ ማለት ምንም ማለት አይደለም። በቃ እንደናንተ ቀይ ጠይም ተብሎ እንደተፈጠረው በቃ የተሰጠን የተለየ መለያ እንጂ ከመስራት ምንም የሚገድበን ነገር የለም። መስራት የሚገድበን ነገር ምንድን ነው? መሰናክሎች ወይም የአመለካከት ችግር የሚባሉት። ለምሳሌ አትሰሪም አትችይም ከተባልኩኝ ላልሰራ እችላለሁኝ። ለምን? ምቹ ሁኔታ እስካልተመቻቸ ድረስ ማለት ነው። ከዛ ውጭ አካል ጉዳተኝነት ማለት ምንም ማለት እንዳልሆነ ያው ቤቱ እንዲገነዘብ ነው። ሌላው በቃ አካል ጉዳተኝነት፣ ስለ አካል ጉዳተኛ ስንሰራ ለራሳችን ብሎ መስራት ነው የሚያስፈልገው። ለምን በምንና መቼ ሰዓት ላይ እንደሚመጣ በራሳችንም የሆነ በቤተሰቦቻችን even በሰከንድ የሚፈጠር ነገር ነው። ከድሮ ከነበርኩት ጉዳት እንኳን አሁን አይታችኋል፣ በመኪና አደጋ ተጨማሪ ጉዳት ሲደርስ እና ስለ አካል ጉዳተኛ ስንሰራ ስለ ራሳችን ብለን ብንሰራ በተለይ ያለንን አመለካከት ቀረብ አድርገን ነው እንደ ወደ ቤተሰብ ወስደን ብንሰራ ጥሩ ውጤት ይመጣል ለማለት ፈልጌ ነው። ያው ይሄን ለማለት ነው። አመሰግናለሁ።
በጣም አመሰግናለሁ። ጥሩ አቀራረብ ነበረ፣ ደስ ይላል። እኔ ምናልባት ቋሚ ኮሚቴ በምክር ቤት ደረጃ ቋሚ ኮሚቴዎች አሉ። በተሰጣቸው ተግባርና ኃላፊነት መሰረት ማረሚያ ቤቶች ላይ ህጻናት አሉ፣ አረጋውያን አሉ፣ ወጣቶችም አሉ። በተለይ አንዳንድ እንግዲህ ቅድም እንደ impairment ም እንደ disability ም ያነሳናቸው ነገሮች አሉ። ጥሩ አድርገህ ያብራራህበት ወይ አለና እነዚህ ለመደገፍ ማህበራዊም ስነ ልቦናዊም መንፈሳዊም ድጋፍ ይፈልጋሉ። ይሄ ደግሞ በ physical support ሲደገፍ ደግሞ የተሻለ ይሆናል ብዬ አስባለሁ። በተለይ material based የሆኑ ነገሮች እና በፌዴራል ደረጃ ያሉ የምክር ቤት ቋሚ ኮሚቴዎች አሉ። በተለይ ይሄ ማህበራዊ አገልግሎትን መሰረት አድርገው የሚሰሩ ማለት ነው። እነኚህ እንደኛ ክልልም በተለይ እንደ ማረሚያ ቤት ትኩረት ተሰጥቶት አያውቅም ማለት ይቻላል። ከስንት አንድ ይመጣሉ፣ በቴሌቪዥን ይታያሉ፣ ይሄዳሉ። በቃ ጥሩ የሆነ ድጋፍ ሲሰጥ ሲያግዙ አናይም እና እዛ ላይ ያለው ትኩረት አናሳ ስለሆነ ትኩረት ተሰጥቶት እንደ ቢቀጥል ነው ለቀጣይ። ሌላው እኔ ምናልባት እናንተ ያላችሁበት እንደ ክልል ጥሩ እንትን ላይ ስለሆነ ያላችሁት እናንተ እኛ መደገፍ ብትችሉ የበለጠ፣ because ከተለያዩ NGO ዎች ጋር የምትገናኙበት ሁኔታ አለ። እነኚህ NGO ዎች ደግሞ እኛን touch የማያደርጉበት መንገድ ስላለ እናንተ ከኛ ጋር የምታገናኙበት መንገድ ቢፈጠር የተሻለ ነው ብዬ ስለማስብ ነው። ምክንያቱም access አላችሁ። በዚህ ላይ more እጅና ጓንት ሆነን ተጠናክረን በተለይ አሁን ላይ ወቅቱም ድጋፍ የሚያስፈልገው እገዛ የሚያስፈልገው situation ላይ ስላለ ማለት ነው። አመሰግናለሁ።
አመሰግናለሁ። ምናልባት አንዳንድ ጥያቄዎችን አሁን ከቀረበው ጽሁፍ አንጻር አቶ መንበሩ በስፋት ይሄድበታል ብዬ አስባለሁ። ምናልባት ከእናንተ ተቋም ከመደገፍ ጋር ተያይዞ አንድ አመት እና ከዛ በላይ ወደ አንድ አመት ተኩል አካባቢ ነው ይህን ተቋም እኔ እያየሁት ያለ። እቅዳችሁን ሪፖርታችሁን በተለያየ ጊዜ እናደርጋለን። በአካል መጠን ድጋፍ የማድረግና ስራዎችን የመስራት ስራዎች አሉ። ይህን እያደረግነ ተቋማችሁ ላይ ማየው በጥንካሬ የሚነሱ ጎኖችም አሉ። ለምሳሌ በወቅቱ ሪፖርት በመላክ፣ እቅድ በመላክ፣ የሚሰጡ ግብአቶችንም ተጠቅሞ በመሄድ፣ አንዳንድ አሰራሮች ሲመጡም ፈጥኖ በእንትን በማለት ምላሽ በመስጠት እኔ የሚደነቅ ነው። አሁን አቶ ጊዜው ቅድም የገለጸው ክልላችን የሴቶች ህጻናት፣ አካል ጉዳተኛና አረጋውያንን በሚመለከት ተቋማት ምን ላይ ናቸው የሚል leveling tool ተብሎ በፌዴራል ወርዶ በእኛ ወደ ክልላዊ ይዘት እንዲኖረው ተደርጎ ምዘና ጀምረናል። የመጀመሪያው ዙር ላይ ነው ያው ፈጠን ወይም ደግሞ ወደ ስራ ፈጥነው ይገባሉ የተባሉ ተቋማትን ስንመርጥ አንዱ ነበር የእናንተውና ስልጠናዎች ተሰጠው ምዘና በእነዚህ ተገልጋዮቻችን ወይም በእነዚህ ደንበኞቻችን ዙሪያ ምን እየሰሩ ነው ተቋማት የሚለው የእናንተን ተቋም ለማየት ሞክረናል። ውስጡ ላይ ቅድም ሲነሱ የነበሩ ችግሮች እንዳሉ ቢሆኑም በወቅቱ በተባለው ሰዓት ምዘናውን ኮሚቴው አጠናቆ ምንም አንዳንድ ቦታ ላይ የምናየው ችግሮች እዚህ ተቋም ሳይከሰቱ፣ ምክንያቱም ያልተሰራውን ተሰራ ውጤት እንዳይቀንስ ምን እንዳይል ሲጨናነቅ፣ እዚህ ግን ከሌለን የለንም መስተካከል ለወደፊቱ ይጠቅመናል በሚል ኮሚቴውን በዚሁ እግረ መንገዴን አመሰግናለሁ። ሰርቶ ተሰጥቷል። ምናልባት የክልሉ የተመዘኑ 40ውን ተቋማት ምንደግፋቸው ሲያልቅ እንደ ጋራ የክልል መድረክ ሲኖር በዛው አብሮ እየታየ እናንተ የምትሰጡት አስተያየት የምንወስድ ይሆናል እና ይህንን ስራ እየሰራ ያለ ተቋም ነው። በዚህ ላድንቅ እፈልጋለሁ።
እሺ፣ እግዚአብሔር ይስጥልኝ። በመጀመሪያ እንግዲህ from the mouth ምን እንደሚባለው ከፈረሱ አፍ የሚባል ነገር አለ አይደል? ሙሚና ተቋሙን ራሷ አመስግነዋለች እና ራሷ ማለት ነው። እና የኔም የቢሮዬም ተልእኮ ስለሆነ ደስ ስላለኝ ለራሳችሁ ሞራል መጀመሪያ ቢሮአችሁን ምቹ ሁኔታ ስለፈጠራችሁ ለአንድ አካል ጉዳተኛ ማለት ነው። እና ይሄ ጥሩ ነው። ቅድምም አመስግኛለሁ። እውነት ለመናገር እንደ ፋና ወጊ የአማራ ክልል ማረሚያ ቤቶች ኮሚሽን በዚህ ደረጃ ትኩረት ሰጥቶ organized አድርጎ ይህን መድረክ በመፍጠሩ እሱን ቅድም አመስግኛለሁ። አስተያየቶችን እንዳለ የምንወስዳቸው ነው የሚሆነው። አሁን ተባብረን ብንሰራ፣ እንዲህ ቢሆን፣ እንዲህ ቢደረግ፣ ያለን የድጋፍ ክትትል በተመለከተ በዚህ ደረጃ ቢያድግ ብላችሁ የሰጣችሁን አስተያየት በግብዓትነት የምንወስደውና በቀጣይ የምንይዘው ነው የሚሆነው። ሁለት ነገሮችን እንድትረዱልኝ ከኔ presentation፣ አንደኛ ያቀረብኩት ነገር operational definition አይደለም፣ theoretical definition ያቀረብኩት። ከዚህ ጋር ሳቀርብላችሁ operational በህግ አግባብ የተቀመጡት ራሱ ህጉ ላይ የተቀመጡ አሉ እና theoretical አሁን ሞዴሎችን ሳቀርብ theoretical ሞዴሎች ናቸው። የአካል ጉዳተኞች type ሳቀርብ theory ነው። አካል ጉዳተኝነት definition ኑን ሳቀርብ theory ነው። እሱ theoretical aspect ኡን አይቼ ነው ያቀረብኩ የሚለውን ነገር መውሰድ ነው። Operational definition ኑ አለ፣ ማቅረብም ይቻላል። በእያንዳንዱ ህግ ስር ላይ አካል ጉዳተኛ ማለት ምን ማለት ነው ብሎ የተቀመጠ definition አለ። አሁን ሁለቱን ለማስታረቅ እንቸገራለን ብዙ ጊዜ ማለት ነው። Theoretical definition እና operational definition ኑን ለማስታረቅ እንቸገራለንና ብዙ ጊዜ በመነጋገር፣ በመወያየት plus እዛ ህግ ማዕቀፍ ላይ መመሪያ ከሆነ መመሪያው ላይ፣ አዋጁ ላይ ካለ አዋጁ ላይ ያለውን ስለ አካል ጉዳተኝነት ያለውን meaning ነው የምንወስደው የሚለውን ነገር እሱን እንድትረዱልኝ ነው overall ማለት ነው። ሁለተኛ ነገር ያቀረብኩላችሁ ነገር ቅድም እንዳልኩትኝ በጣም ሰፊ ነው። በአካል ጉዳተኞች ዙሪያ ያለው እውቀት ሰፊ ነው፣ ያለው ችግር ሰፊ ነው፣ ያለው የህግ ማዕቀፍ በጣም ብዙ ነው። Comprehensive ም ስለሆነ ማለት ነው። ያቀረብኋቸው የህግ ማዕቀፎችንም ዋና ዋና የሚባሉትና አካል ጉዳተኞችን ለይተው tap የሚያደርጉ የህግ ማዕቀፎችን ነው እንጂ sector wise የሆኑ የህግ ማዕቀፎች በጣም በርካታ አሉ። ከተማ ልማት ብትሄዱ በጣም በርካታ መመሪያዎች አሉ። አካል ጉዳተኞችን የቤት፣ የመኖሪያ፣ የመሬት አቅርቦትን በሚመለከት፣ ከስራና ስልጠና አኳያ ብትሄዱ ለአካል ጉዳተኞችን ተጠቃሚ ለማድረግ የወጡ ብዙ መመሪያዎች አሉ። ከግብርና ብትሄዱ እንደዚህ፣ ጤና ብትሄዱ እንደዚህ ብዙ አሉ መመሪያዎች እና እሱ በጣም vast ነው። እሱን በዚህ አጭር መንገድ comprehensive በሆነ መንገድ ማቅረቡ manageable ም ስላልሆነ ግን ዋና ዋና የሚባሉ ራሳቸውን የቻሉ አካል ጉዳተኞችን የሚመለከቱ ዓለም አቀፍ በሀገራችንም በክልላችንም ደረጃ ምን የህግ ማዕቀፎች አሉ የሚለውን ነገር ነው touch ለማድረግ ነው የሞከርኩት፣ ጥረት ያደረግኩት ማለት ነው።
እሺ፣ እናጠቃለሁ። ሌላ ብዙ የተለየ ነገር የለም። እኔም ወንድሞቼ ወንድሜ መንበሩም እህቴም አላዩ በጠቅላላ የሰጡን ማብራሪያ፣ የሰጡን ግንዛቤ በጠቅላላ በሰራተኛው በኮሚሽኑ ስም ትልቅ ምስጋና አለኝ። ጥሩ የሆነ ግንዛቤ አስይዘውናል ብዬ አስባለሁኝ። ያው የተለያየ አረዳድ የተለያየ ግንዛቤ ስላለን ሁላችን እንግዲህ እዚህ ትምህርት ላይ በተለይ የአካል ጉዳተኞች ወገኖቻችን ጋር የምንረዳው ነገር እንግዲህ ልጅ ሁነን ሁላችን ይዘን ያደግነው ቅድም እንደተባለው አንዱ ትልቅ ነገር በተለይ የተለያየ አካል መጉደል፣ የተለያየ እንትን በሰው ልጆች ስናይ እንደ እርግማን ወላጆች የመርገም፣ ልጁ ራሱ ያን ይዞ የማደግ እንዲህ አይነት በማህበረሰቡም ጥሩ ያልሆነ ልምድ ነው። በልጅነታችን እናስታውሳለን። አጠቃላይ ከዓለም ሁኔታ፣ ከጠቅላላ ትምህርት፣ ከጠቅላላ ግንዛቤ ዛሬ ያለንበት ሁኔታ ደግሞ የተለየ ነው፣ የተሻለ ግንዛቤ ያለ። ይሄን ወስደን ወንድሜ መንበሩም ደጋግሞ ዓለም አቀፋዊ ሁኔታውም አጠቃላይ በሀገራችንም ምቹ ሁኔታዎች አሉ። እንግዲህ ስራ መስራት በደንብ ሊያስችሉ የሚችሉ የወጡ አዋጆች አሉ፣ የወጡ ሕጎች አሉ። ይሄን መሰረት አድርገን የተሄዱ ርቀቶች አሉ። ቅድም እንደተገነዘብነው የምንገነዘባቸው ነገሮች አሉ። ነገር ግን አሁንም ቢሆን በተገቢው መንገድ ለእነኚህ አካል ጉዳተኛ ወገኖቻችን ሁላችንም ድጋፍ የማድረጉ ጉዳይ በሞራል ሊሆን ይችላል፣ በስራ መስካቸው አጠቃላይ ምቹ ሁኔታ የመፍጠር፣ በአስተሳሰብ በአመለካከት የተስተካከለ ነገር የመያዝ ጉዳይ፣ ለነሱ ምቹ ሁኔታ የመፍጠር ጉዳይ አሁንም ገና ቀጣይ ትግል የሚጠይቅ ጉዳይ ነው። በአስተሳሰብም በተግባር የሚለው ነገር ላይ በደንብ መወሰድ መቻል አለበት። እኔ እንዲህ እንዲህ አይነት ስልጠናዎች አግኝቼ አይደለም፣ ግን በሚዲያ በተለያየ መንገድ ይገለጻል። የአካል ጉዳተኞች ብዙ ጊዜ የሚገልጿቸው ቅሬታዎች አሉ። በተለያየ ሚዲያ የሚነሳው ቅሬታ ዝም ብሎ አይደለም። መደረግ የሚገባቸው ጉዳዮች ባለመደረጋቸው፣ የተደረጉ ድርጊቶችም ቢኖሩ በቂ እንዳልሆኑ የሚያሳይ ግብአት ነው ያለው። ስለዚህ ከዚህ አንጻር እዚህ ያለን ሰራተኞችም አሁን ጥሩ ግንዛቤ አግኝተናል። ቀጣይም ሁኔታዎች የተመቻቹ ከዚህ በላይ ትምህርት ቢሮው ሊሰጠን እንደሚችል ብዙ ችግር ያለ አይመስለኝም። ስለዚህ የተሰጡት ትምህርቶች አጠቃላይ የወሰድነውን የያዝነውን ግንዛቤ በተገቢው መንገድ ተግባራዊ የማድረግ ጉዳይ፣ ወደ ሌላም የማስተላለፍ ጉዳይ በተገቢው መንገድ ልንወስደው ይገባል የሚል ነገር ነው በእኔ በኩል ያለኝ። እንግዲህ ወደፊትም ቢሆን በነገራችን ላይ ሴቶችና ሕፃናት በተለይ በአሁኑ አደረጃጀት በእኛ ተቋም ጋር፣ በዳይሬክቶሬቱም ጋር፣ በምኑም ጋር ሁሌ ጥሩ ጥሩ ድጋፎች አሉ። በዚህ አጋጣሚ ሳላመሰግን አላልፍም። ይሄ ወደፊትም ተጠናክሮ መቀጠል መቻል ያለበት ይመስለኛል። በሌላ በኩልም ቅድም መንበሩ ካነሳኸው በተለይ ማካቶ ከማቀድ አኳያ የምንሄዳቸው ርቀቶች አሉ። ወደፊት ደግሞ ከዚህ ግንዛቤ ወስደን ማካተት የሚገባንን ለማካተትም ጥሩ ግንዛቤ የሰጠ ነው የሚል ነገር ነው ያለኝ። ግዴታችንም ነው፣ መወጣት መቻል ያለብን ነው ብዬ ነው የማስበው። ስለዚህ ይህን ጉዳይ ተግባራዊ ለማድረግ ሁላችንም ተልእኮ እንወስዳለን የሚል ነገር ነው የነበረው። በአጋጣሚ መንበረም እህቴ አላዩም፣ እንግዲህ ዛሬ ኮሚሽነሩም እዚህ ይገኝ ነበረ፣ በአጋጣሚ አልተገኘም። እዚህ አስተዳደር ምክር ቤት አስቸኳይ የሆነ ነገር ስላለ ያው ያልተገኘበት ሁኔታ ነው ያለው። ብዙ ክፍተት ይፈጠራል ብለን፣ ይገባቸዋል ብለን እናስባለን። ሁላችን ያለ ነው። በዚህ አጋጣሚ መልእክት ለማስተላለፍ ነው። ስለዚህ የዛሬው የግንዛቤ መድረክ ያው ይሄንን ነው የሚመስለው። አድማጩንም አስተማሪዎቹንም እናመሰግናለን።